ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? የእኔም ቪዲዮ የምትከታተሉ ተመልካቾቼ የጠፋሽ አይባልም እንግዲህ በረመዳኑ ምድር ከች ብያለሁ ማለት ነው። ጠፍቻለሁ። በነገራችን ላይ ቪዲዮ ከሰራው በጣም ቆይቻለሁ ማለት ነው። እና ያው መቼም ብዙ ተመልካች ቢኖረኝ ኖሮ የጠፋሽ ተብዬ እኮ ጠየቅ ነበራ። ለማንኛውም ግን ያው መጥቻለሁ በዘገይም ማለት ነው። እና እስቲ ዛሬ ለረመዳን እየተሰራ ያለውን ድባብ እስቲ ያለውን ድባብ በተወሰነ መልኩ ለማሳየት መጥቻለሁ ማለት ነው። እና ስለ ተምር ጥቅምም እንነካከራለን እና ያው ሁላችሁም ታዲያ እስቲ ቪዲዮ ከለቀኩኝ በጣም ቆይቷል። በነገራችን ላይ ተመልካችም ደግሞ እንዲያውም ዘንቦብሽ እንዲያውም ጤዛነሽ አሉ። ያው ጭራሽ ጭራሽ ብዙባችኋል። ምንም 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 ተመልካች የለውም እንደምታዩት ቪዲዮዎችን እና እባካችሁ ታዲያ ይህንን ቪዲዮ ሁላችሁም ይህንን ቪዲዮ የምታዩ ግን like ሳታደርጉ እንዳታልፉ ማለት ነው። ቢቻል ደግሞ share ም አድርጉልኝ እባካችሁ እባካችሁ እባካችሁ። በኔትወርክ ምክንያት በሌላ በግል ጉዳይ በተለያየ ነገሮች ያው ጠፍቻለሁ ማለት ነው። እና እንዲሁም ደግሞ በየጊዜውም ቪዲዮ ሰርቼም ቢሆን ራሱ ምንም እንትን የለውም እንኳን እንደዚህ ጠፍቼ ማለት ነው። እና ስለዚህ የምታዩ ሰዎች ቢያንስ like አድርጉ እባካችሁ፣ share አድርጉት ቪዲዮዬን ማለት ነው። እስከ መጨረሻ ደግሞ እዩት። ብዙ አይነት እንትን ነው ያለው በነገራችን ላይ እንግዲህ ተምር እያዘጋጀው ነው የምገኘው ማለት ነው። እና የተለያዩ አይነት ተምሮች ይዘጋጃሉ እንግዲህ ለረመዳን ማለት ነው። ለረመዳንም ለሌላ ጊዜም ግን ያው ለረመዳን ደግሞ ለየት ባለ መልኩ በደንብ የተለየ ይሆናል ማለት ነው። እንደ normal ጊዜ አይሆንም። ብዛቱም እንግዲህ እንደዚህ ፍሬው እየወጣ እንግዲህ እኛ ጋር ይታመሳል ማለት ነው። እና ይታመሳል። ብዙ ስራ አለው በነገራችን ላይ። ይሄ እንደምታዩት በሰሃን ሙሉ ፍሬውን ያወጣሁት ተምር ነው። ከዛ በኋላ ደግሞ ብዙ ስራ አለው። ብዙ አይነት ነገር ይገባበታል። በጣም ብዙ አይነት ነገር እሱን ባሳያችሁ ደስ ይለኝ ነበር፣ ግን የቀረጽኩት አይመስለኝም። ትንሽ ተመችቶኝ እዚህ ጋር ሳዘጋጀው ብቻ በተወሰነ መልኩ የቀረጽኩት ነው። ያው ለረመዳን እንኳን አደረሳችሁ ሳልል ወደ ጉዳይ የገባውኝ አይደለ? እንኳንም ደግሞ አደረሳችሁ አደረሰን ለማለት እወዳለሁ። በዚህ አጋጣሚ እንዴት አያችሁት? ያው ይህ ቪዲዮ የምቀርጸው በነገራችን ላይ ልክ ለረመዳን አንድ ሳምንት ምናምን ሲቀረው ነው የተቀረጸው። ግን ያው የሚደርሰው መቼ እንደሆነ ባላውቅም የሚለቀቀው እሺ። ለማንኛውም ግን እስቲ ከተመቸኝ ይደርሳችኋል ማለት ነው። እና like እያደረጋችሁ ግን እለፉት አደራ በምድር በሰማይ። እና እንግዲህ በዚህ መልኩ ይዘጋጃል ማለት ነው። በነገራችን ላይ በጣም ውድ ውድ የሆኑ ነገሮችን ነው ውስጡ የሚገባው ማለት ነው። ብስኩት ይፈጫል፣ እነ ፍስፍሶች አሉ፣ እነ ሌላ ሌላ ነገር ውድ ውድ የሆኑ ነገሮች የሚገዙ አሉ። እዚህ ተምር ውስጥ የሚገባበት ነገር መላቅድስት የለውም በነገራችን ላይ እንደዚህ ተፈስፍሶ የሚወጣውን ማለት ነው። እና በድስት ላይ ይጣዳል፣ ቅቤ ይገባበታል፣ ሳሙና፣ ስንት ነገር የሚደረግ መሰላችሁ። ያኔም ያማሰልኩት እኔ ነኝ፣ ግን ለመቅረጽ አልተመቸኝም እና ሰዎች ምናምን ስለነበሩ የሚገባበትም ነገር ሙሉ በሙሉ ለማሳየትም አሪፍ ነበር፣ ግን ያው አመቺ አልነበረም። ብቻ መጀመሪያ ላይ ሳዘጋጀ ያለውን ነገር ያው የቀረጽኩትን የተወሰነ እስቲ ላውራው ብዬ ነው ላስተላልፈው እና እናንተም ይህንን ቪዲዮ የምታዩ like አድርጉት፣ share አድርጉት። እስቲ ቪዲዮዬን ብዙ ሰው እንዲያይልኝ አድርጉት።
ዩቲዩብን ሰዎች ጋር እንዲደርስልኝ አድርጉት፣ እስቲ አድርጉት። መቼ ነው ሰው የምትተባበሩት ግን ኢትዮጵያውያን? እና እስቲ like አድርጉ። ይሄንን የመሰለ ስራ ደግሞ አሪፍ ስራ ነው። በነገራችን ላይ ተመር ምን ያክል ትወዳላችሁ? ተመር ብዙ አይነት ጥቅሞች አሉት በነገራችን ላይ። እና እኔ ተመር የምወደው አዲሱ ሲመጣ አለ አይደለም፣ ይሄ የአዲሱ ጊዜ ቢጫ ከለሩ ማለት ነው። አዳዲሱ ይሄ እሸቱ እሱ ነው የምወደው እንጂ እንደዚህ አይነቱን አልወደውም። በነገራችን ላይ በጣም ተመር በቃ በላው ከተባለ በተለይ አዲሱን ካየሁት እሸት እሸት የሚመጣው አለ አይደል? በቃ ፍሬሹ ማለት ነው፣ ገና አዲስ በቃ እና እሸት በቅሎ የሚመጣው እሱን ነው በጣም የምወደው በነገራችን ላይ። እና ይሄ እዚህ ላይ ግን ያው ብዙም ነኝ፣ ምናልባት አንዱ ሁለት በግድ ምናልባት ከቡና ጋር እንትን ብል ነው እና ወይም ደግሞ ደረቁ የሆነ አለ ወፈር ያለ ደረቅ ማለት ነው። እና ደረቅ ያለው እሱ አሪፍ ነው። ግን በብዛት ያው የምወደው እሸቱ ነው ማለት ነው። የዛን ሰዓት ነው በደንብ መብላት የምጀምረው ተመር። በነገራችን ላይ ወቅት አለው ታውቃላችሁ። ያው የእሸቱ ጊዜ ሲያበቃ አታገኙትም ብዙ ጊዜ ቢጫው ማለት ነው። እና ይሄንን ይመስላል እላችኋለሁ። በተለይ በተለይ ደግሞ እንደዚህ የሚደረገው ትንሽ ተመሩ ጠቆር ያለ ሌላ ሌላ አይነት color የሆነ እንደዚህ ፍሬው በማውጣት በተለየ ሁኔታ ይዘጋጃል። አንዳንዴ ተመሩ አሪፍ ቢሆንም ያው በእንደዚህ አይነት መልኩ ተፈልጎም ደግሞ ይዘጋጃል ማለት ነው። ፍሬው እንደምታዩት ነው። እንግዲህ በዚህ መልኩ ጨርሻለሁኝ። እንደምትወዱ ተስፋ አደርጋለሁ። አታሳፍሩኝ። ረጅም ጊዜ ነው በቪዲዮ ከመጣሁ። እስቲ በደንብ በደንብ share አድርጉት፣ እስቲ እንድሰራ አበረታቱኝ። የእናንተ share ማድረግ like ማድረግ ጥሩ እንድሰራ ያደርገኛል። እንደምታውቁት እንግዲህ ረመዳን ነው። በተጨናነቀ ሁኔታ ውስጥ ሆኜ እንኳን ያው ቪዲዮዎችን ለመልቀቅ ሞክራለሁ። ግን ደግሞ እናንተም ማበረታታታችሁን ብትቀጥሉ ጥሩ ነው እላለሁ። ቪዲዮ የምታዩ ሁላችሁም like እያረጋችሁ share እያረጋችሁ እንድታረጉ በትህትና እጠይቃለሁ ማለት ነው። ለዛሬ ይብቃን፣ ይህንን ይመስላል። በተረፈ መልካም የረመዳን ወር እመኝላችኋለሁ። Bye።